የሚለውን ታውቁታላችሁ። ህመም ማለት የስጋ አይደለም። ይህ የነፍስ ህመም ሴክስ ስታደርግ፣ ስትቃትት ምን ያህል painful እንደሆነ ምናልባት ሰልሞ የመጡ ሰዎች ሲነግሩ ይገባል። እና ያ relief ሳወራም from the rooftop ቆሜ አላሁ አክበር ብል እንኳን ያንስብኝም፣ because አላህ ለእኔ ሰጠኝ እዚች ምድር ላይ አሁን ይቺ ደቂቃ ላይ፣ ይቺ right ይቺ fraction of second ላይ ሞት የምድር ሞት ወይም እስልምና መተው ብትለኝ እስልምናዬን ይዤ ሰዎች ሁሉ ምድር ላይ ያለውን ከነ ሞቴ praise እያደረኩ ማለፍን እመርጣለሁ። ለእኔ ምርጫ ያ ነው። እና አላህም ደግሞ ቅኑን መንገድ ይምራኝ። አንተንም ወደዚህ መንገድ አምላካችን አላህ ራርቶልህ እንደመጣ ዱዓ ነው የማደርግልህ። 'Cause we love you and respect you። እስልምና ህይወት ነው፣ የሚኖር ነው። ሲኖር ደግሞ ሰው የሚከብድ ይመስል እንትኑ ነው፣ መገደብ ለማይወድ ሰው practically ህጎች አሉት፣ ስራ ስነ ምግባሮች አሉት። እኛም ገና ልምምድ ውስጥ ያለንን፣ ገና 8 ወሬ ነው እና ልምምድ ማለት እዚህ ምድር ላይ ላለው እንዲቀለኝ እንደ ህይወት በቂ ነው። Fulfill አድርጌያለሁ። ስኬት ላይ ነኝ። አምላኬን አግኝቻለሁ። ለጥያቄያችሁ አምላኬን አግኝቻለሁ። አምላኬን ስላገኘው ሌላ ሁሉ አልሐምዱሊላ ቀሎልኛል። ፈተና ምናምን የእሱ ራሱን የቻለ ነገር ነው። ከዛ ወዲያ ግን ያለው ልምምዶች ናቸው። እዚህ ቤት እንዴት ልብላ፣ እንዴት ልኑር፣
ይሄ ቦንዳ ቤት ነው እንዴ?
እንዴት የሚሉትን ገና ነኝ፣ በጣም ገና ነኝ። Because ብዙ ትምህርቶች already በየዘመናት የወረዱ
ስራ የለብህም? እ? ስማ።
እዚህ ጋር ባወራቸው በቂ ስላልሆነ ማለት ነው። በቂ አይደለም። እዚህ ጋር ለወሬ ብቻ ማድመቂያ አላህ አደረገልኝ ከምላቸው ከረፍት ከማግኘቱ በላይ ያገኘሁት ብዙ ነው። ምናልባት ኢንሻላህ ወደፊት በቃ እያወራኋችሁ የእውነተኛ አንዳንድ ሰው እንትን ይመስለዋል፣ ግነት እንደዚህንም አለፍኩት ስትል የሆነ ያጋነንክ ይመስላችኋል። ይህን መንገድ አላህ አሳለፈኝ ስትል ማንም ሰው ነግር ባቢ ማንም ሰው ሊያሳልፍ አይችልም። ያችን ደቂቃም ሆነ ህይወት በሰው አካል በንግግር እንኳን የማይታለፍ አላህ ያሳለፍኝና እያደረገልኝ ያሉት ተአምራቶች ለእኔ I have no words፣ express ማድረግ ሁሉ ይከብደኛል አንዳንዴ። እና ሰው ለመነጽራችሁ ልጨነቅ አልችልም። መነጽራችሁን አስተካክሉ ከማለት ውጭ አዲስ እንዲህ እንድትሆን ይፈልጋሉ፣ እንዲህ ትናገር ይፈልጋሉ፣ እንዲህ እንድትሆን ይፈልጋሉ። እንዲህ ስለዚህ እነሱ ያደረጉትን መነጽር ስላልሆንኩኝ እስልምና ላይ ጥያቄ ያለሽው አሁን ማለት እኔ እስልምና ላይ ጥያቄ እናንተ ግን ሰዎች ላይ ጥያቄ አለኝ። ደህና ናችሁ እላለሁ። Like መቼም ነገ ህይወትሽ ምንድን ነው? እራሳችሁ ማታውቁ ነገ ህይወታችሁ ምን እንደሆነ ሰዎች ላይ ነገ practically ነገ አውቃለሁ የሚል ጀግና ካለ መጥቶ ይንገረኝ። ስለ ነጋችሁ የማታውቁ ሰዎች የኔን እስልምና question የሚያደርጉ አንተ ብቻ ሳትሆን በጣም አንዳንድ ሰዎች ያስቡኛል። Like ነገ ወደዛው ትመለሽ did you even know ነገ እናንተ ስለ ራሳችሁ አታውቁም። ስለዚህ እኔ ደግሞ የራራልኝ አምላኬ እሱ ጋር እንዲገለኝ ዱዓ አደርጋለሁ። እሱ ጋር እንዲጥለኝ፣ ከሰው ፊት እንዲጥለኝ ሳይሆን እሱ ፊት ይጣለኝ። ከጣለኝም እሱ ጋር ይጣለኝ። ገባ? Like እሱ ፊት ስትወድቅና ሰው ፊት ስትወድቅ ስሜቱ ስለሚለይ፣ እሱ ሰው ፊት ስትወድቅ ጢባ ጢቤ ሊልብህ የተዘጋጀ ብዙ አለ። Like ስህተትም ከሆነ ኦ ድሮም እኮ እንደዚህ ናት፣ ድሮም እኮ something ነው ብሎ ለማንጠባጠብ የተዘጋጀ ፉጫቱን ለማሞቅ ሊኖር ይችላል። እኔ ደግሞ አላህን ይዤ ማለት ነው አላህ ፊት ልውደቅ። እሱ ከፈለገ ከፍ ያድርገኝ፣ ከፈለገ ይጣለኝ፣ ከፈለገ እዚህ ጋር ያድርገኝ። ነገ ትልቅ ዛሬ አይተኸኛል አይደል? ጥቅም መሬት ላይ ቢፈልግ ያስቀምጠኝ ዘጭ አድርጎማ አምላኬ የዓለማቱ ጌታ አላህዬ የፈለገውን ያድርገኝ እኔ ህይወት ውስጥ። ስለዚህ የሰውን መነጽር የማስተካከል ፕሮግራም የለኝም። እስልምና ብቻ ነው። ከእስልምና ውጭ ያው ለልጆቼና ለቤተሰቦቼ የምምለው ነው። እዚህ ጋር ለሚዲያ coverage አይደለም። ከአላህ ውጭ ሌላ ምንም መንገድ የለንም። ወደድንም ጠላንም that's the only truth ያለው። ዋጡትም አላዋጣችሁትም አመነታችሁም ጥያቄ ኖራችሁ ውስጣችሁም
ማለት ነው። መኪ መኪ እና ያገባው ስንት ዓመት ነው ካገባው?
በፊት ታውቀዋለህ ወይ?
በጣም ነው የማውቀው።
እና ምን አይነት
አሁንስ?
አሁን ምቾት ላይ ነው ያለው።
እና መቼ ነው ያገባው? ካገባ ታውቃለህ?
10 ዓመት አልፏል።
ወላሂ አልፏል። ዝም ብለህ ታውቃታለህ።
የእኔ ስህተት ነው። ሰው ነኝ፣ ተሳሳች ነኝ። ጻድቅና ምናምን መንገድ የለኝም። ሁሌ እየተሳሳትኩኝ፣ እያረምኩ፣ እየረሳው፣ እየዘነጋው፣ እየታወስኩኝ ያለው ሰው ስለሆንኩኝ ማለት ነው።
ብረሳም ምንም ብልም የሚያርመኝን እሱን አላህዬ ግን መቼም ቢሆን ከእሱ ከማመስገን ውጭ አልሐምዱሊላ ወላሂ ነው የምልህ ያደረገልኝን ብዛቶቹን እና የተጽናናሁባቸውን መጽናናቶች የሚሰጠኝን አሁን ሰው ሲያይ ወይ አምሮባታል ምናምን ውስጤ practically ቁርጥርጥ አድርጎ የጣለልኝ ብዙ ነገር ስላለ ኮርቼ የምናገረው አምላክ አለኝ ስል በኩራት፣ አላህ አለ ስል በኩራት ነው። ለጉራ ብጎርር ሰው ላይ አይደለም ተደግፌ፣ ቢቀጣኝም አምላክ ይቅጣኝ፣ ብሳሳት ብወድቅ እሱ ፊት ይጣለኝ። ምንም ክብርና ዝና ምንም ገንዘብና እውቀት ሊሰጥህ የማይችለው ነገር ይሄንን መንገድ ነው። አላህ ብቻ ነው የሚሰጥህ። በቃ only መንገድ አላህ ነው ሂዳያን የሚሰጠው ሲባል የእውነት ነው። በ bribe እና በባለስልጣን ቢሆን ኖሮ ማንም ያገኝ ነበር ይሄንን መንገድ፣ ገባ? በገንዘብ ቢሆን ኖሮ፣ በዝና ቢሆን ዓለም ላይ ያሉት ባለዝና ሰዎች እና famous የሆኑ celebrity ዎች እስልምናን አላህ በሰጣቸው ነበረ። በዝና like ክብር ቢሆን ኖሮ ማለት ነው። ግን አላህ የወደደውን አንዲት ሴት ከሰጣት ምን ፈልጌ እኔ ክብሬ ላይ ክብር ከዚህ በላይ ምን ያደርግልኛል? ክብሬ አላህ ነው የወሰደውን የሚያደርገውን ብናገርም ስበላም ጉርብትናዬም ህይወቴም ስናገርም ከእሱ የሆነው ብቻ ስለሆነ ማለት ነው። እና እኔን የወደደኝ አላህ አንተን የሚወደድ፣ እኔ ለእኔ የራራልኝ አላህ ለአንተ የሚራራልህ። ያው ፈተናው ይቀጥላል። ህይወት ምድር ላይ ያለው struggle ይቀጥላል። Because አሁን practically የምር ሲገባ የምድር የመጣህበትን purpose ፈተናው እንደዛው ይፈትናል ውስጥን። Like አንዳንዴ እንዳልኩ ነው ዋይ ምናምን ማለት ያምራል እኮ ሰው አይደለ እንዴ? Like እኔ አቅም ይሄ ነው ምናምን የምትለውን ልትገባ ትችላለህ። ግን at the end of course ይሄ ነው ፈተናው። በጣም ትልልቅ የተባሉ ነቢያት እንትን ሆኖ አለፉ ስትባል አልሰማንም። The more struggle ሲጠጋ አሁን right track ላይ ነኝ ማለት ነው። የምድር ላይ የመጣሁበት purpose ሁሉም ከወደደህማ ችግር ነው። ግማሹን በጨጓራው ይቺ ልጅ የት ሊያልያት ምናምን ሲል okay I'm on right track፣ የነካሁት የሆነ spot አለ ማለት ነው የቆጠቆጥኩት እላለሁ። እና እኔ ለመወደድ ለመጠላል ለጭብጨባ ለምናምን አልመጣም። ቲክቶክም ሆነ መንገድ ላይም ሆነ የትም ብታገኙ this is the same me፣ አዲስ አለም ነኝ። እና አላህ እዚሁ መንገድ እንዲያጸናኝ ዱአ አድርጉልኝ። ግን መነጽር ካላችሁ ወዴት ልትሄድ ነው ይቺ ልጅ ዛሬ እኮ የሆነ ጥያቄ ጠየቀች ብላችሁ ሆዳችሁን ከቆረጣችሁ ለእናንተ ሆድ ቁርጠት ነው። Take a pill.
እግረ መንገዷ የመለሰቻቸውን የቀረ ጥያቄ ካለም ሌላ ጊዜ ጠይቃታለሁ። እሷን አላድክማት፣ ብዙ ጥያቄዎችም ስላሏት አሁን ብዙ ቦታ ላይ እየጠየቀች ስለሆነ እዛ ጋር ገብታችሁ እሷም እናንተም የተሻለ ለእናንተም ያው ፊቷንም እያያችሁ እንትን እንድትሉ ለማለት ነው። ያው ለመስማትና ለመረዳት በቪዲዮ ሲሆን የበለጠ እንትን ስላለው ነው ብዬ ነው። ቀለል ያለ ይሆናል። እኔ ማለት የምፈልገው ሰዎች ብዙ እና አዲስ ዓለም እንኳ በጣም ጠንካራ ናቸው። ማለት ብዙም ሰው የማያስፈልገው ሰው የለውም። ሰው ሲመጣ ከሰው ነው፣ ሲኖሩም ከሰው ጋር ነው፣ ሲሸኙም በሰው ነው። ሁሉም ሰው ሰው ያስፈልገዋል። በእርግጥ ግን በበለጠ ደግሞ በጣም ሰው የሚያስፈልጋቸው ሰዎች አሉ። ድምጻቸው የማይሰማ የማይታወቁ፣ ውሳኔውን ወስነው አጋዥ የሚያስፈልጋቸው የሚያዳምጣቸውን ሰው የሚፈልጉ ሰዎች አሉ። ሰው የተጠሙ ሰዎች አሉ። እነሱ ሰዎች ሰው መጠንቀቅ አለበት። በተለይ ሰዎች በሃይማኖት ላይ ሲወስኑ በጣም ከባድ ነው። አንዴ ሰው ማንነቱ ሊቀየር አይችልም። ስለዚህ ምንድን ነው የሚያጠፉትም ጥፋት ካለ፣ የሚሳሳቱት ስህተት ካለ፣ ያላደረጉትም ነገር ካለ እሱ ቀስ ቀስ በቀስ እንትን ሊያደርጉት ይችላሉ እና እሱ እድልና ቦታ ተሰጥቶ ብቻ ሰው ስለሚያስፈልጋቸው ሰው እነሱ ጋር የነበረን ሰው ትተው ስለሚመጡ ዘመድ፣ እህት፣ ወንድም፣ ሀብት የሚባለው ሃይማኖት የነበረው እምነት ብዙ ነገር ራቁታቸው ተራቁተው ማለት ተራቁተው ብዬ ስል እርግፍ አድርገው ትተው ስለሚመጡ አዲስ ልብስ ለመልበስ አዲስ ማንነትን እንትን ለማለት ስለሚመጡ ሰው የሚያስፈልጋቸው ሰዎች አሉ። ስለዚህ በጥንቃቄ ሰው ሆኗቸው አጠገቧቸው ሆናችሁ እንትን አግዟቸው። ብዙ መታገዝ የሚፈልግና ሰው ስላለ አግዟቸው ለማለት ነው። በየትኛውም ቦታ ውሳኔ የሚወስኑ ማለት ነው። በየትኛውም ቦታ ውሳኔ የሚወስኑ ሰዎች ማለት ነው። እነሱ እንትን አድርጓቸው ብዙ ሰው የሚያስፈልገው ሰው ስላለ እኔ የታዘብኩትን ነው። በነገራችን ላይ እዛ ላይ ስደት ነው ያሉት፣ በስደት ነው ያሉት። የሰው ጥማት አለባቸው እና እዛ ላይ ደግሞ ከባድ ፈተና የሚያሳልፉ ሰዎች ናቸው። ሃይማኖት መቀየር ማለት እንደ ኢትዮጵያ ደግሞ በጣም ከባድ ነው።
የተለመደ ነገር አይደለም። አሁን ነው በጣም የገነነው ነገሩና ጠንቀቅ ብላችሁ እነሱ አጠገቧቸውን ቆማችሁ ብታግዟቸው መልካም ነገር ማለት ፈልጋለሁ። አመሰግናለሁ። ያሲን።
10 ደቂቃ ሆኖ record።
አቤት ባቢ፣ እንዴት ነህ?
ላጥፋው።
ሰላም ነው።